በደቡብ ወሎ ዞን ቃሉ ወረዳ የወባ በሽታን ለመከላከልና ለመቆጣጠር በተመረጡ ቀበሌዎች የጸረ ወባ ትንኝ ኬሚካል ርጭት ማካሄዱን የወረዳው ጤና ጥበቃ ጽሕፈት ቤት አስታወቀ። በጽሕፈት ቤቱ የወባና የሌሎች ቬክተር ወለድ በሽታዎች ቁጥጥር ኦፊሰር አቶ መሐመድ አብደላ እንደገለጹት፣ ወረዳው ወባማ ከሚባሉ የዞን ወረዳዎች ቀዳሚ ተጠቃሽ ሲሆን፣ ይህንንም ለመከላከልና በቁጥጥር ስር ለማዋል ጽሕፈት ቤቱ የተለያዩ ተግባራትን በማከናወን ላይ እንደሚገኝ ገልጸው፣ በተለይም ለቅድመ መከላከል ስራ ወሳኝ የሆኑ የኬሚካል ርጭት በማካሄድ ላይ እንደሚገኙ ተናግረዋል።
የወባን በሽታ ከምንከላከልባቸው ዘዴዎች አንዱና ዋነኛው የቤት ውስጥ ጸረ ወባ ትንኝ ኬሚካል ርጭት ነው። ከወረዳችን ለዚህ ስራ የሚሆን ወደ 71 ሺህ ብር ተበጅቶልናል። ከክልል ጤና ቢሮ ደግሞ ወደ 61375 ብሮች ተበጅተው ወደ ስራ ገብተናል።
በርጭቱ 3384 ኪሎ ግራም ፕሮፓክሽን ኬሚካል ጥቅም ላይ የዋለ ሲሆን፣ ለወባ በሽታ ስጋት ናቸው ተብለው በተለዩ ሰባት ቀበሌዎች ላይ በ2662 ቤቶች የኬሚካል ርጭት ተከናውኗል። እንደ ባለሙያው ገለጻ፣ ከዚህ በተጨማሪም በትንኝ መራቢያ ቦታዎች ላይ የአካባቢ ቁጥጥር ስራ ለመስራት በተደረገው ጥረት 9351 ሜትር ካሬ ቦታ የማፍሰስ፣ የማዳፈንና ቁጥቋጦዎችን የማጨድ ስራ ተሰርቷል። በተጨማሪም እንደ አቶ መሐመድ ገለጻ፣ በወረዳው በ2009 ዓ.ም በመጀመሪያዎቹ 3 ወራት የወባ ህመም ስሜት ታይቶባቸው ምርመራ ካደረጉ 6432 ሰዎች መካከል 895 የሚሆኑት ወባ ተገኝቶባቸው ሕክምና አግኝተዋል። የዚህ ማሳያም እየተከናወነ ባለው የመከላከል ስራ የበሽታውን ስርጭት መቀነስ እንደተቻለ ተናግረዋል።